ሰላም ጤና ይስጥልኝ ውድ የኔ ቤተሰቦች፣ እንደምን ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውዶቼ እንደ ሁልጊዜው ስለምታደርጉልኝ የ like እና የ share የ subscribe ድጋፍ እጅግ አድርጌ አመሰግናችኋለሁ ማለት እፈልጋለሁ። እንዲሁም ፕሮግራሜን ከወደዳችሁ ለሌሎች ይደርስ ዘንድ share አድርጉልኝ። በዚህ ፕሮግራሜ ላይ ደግሞ አዲስ የሆናችሁ ሰዎች እባካችሁን በ YouTube page ላይ አለምወይን at 3630 የሚለው ላይ ገብታችሁ subscribe አድርጉልኝ ማለት እፈልጋለሁኝ። ዛሬ ወደ መጣሁበት ወደ ዋናው ፕሮግራም ስገባ ቤተሰቦቼ፣ በ December 23 2024 በእዮሃ ሚዲያ ላይ አቶ እጅጉ ግርማ የሚባሉ የአራት ልጆች አባት ዲኤንኤ ይሰራልኝ ብለው የነበረው ጥያቄ ዛሬ ውጤታቸው መጥቶ አባትነታቸው ተረጋግጦ ስለሰማሁ ደስ ያለኝን እኔ ደግሞ ለእናንተ አስተያየት የሰጠሁበትን አቀርባለሁ። እናንተ ደግሞ ተከታትላችሁ ለእኔ የሚገባኝን አስተያየት በ comment section ላይ ትሰጡኛላችሁ ብዬ እጠብቃለሁኝ። ጉዳዩ እንዲህ ነው። አቶ እጅጉ እና ወይዘሮ ምህረት በጓደኛቸው አማካኝነት ነው የተዋወቁት። በተዋወቁ በ6 ወራቸው በቤተ ክርስቲያን ስነስርዓት ጋብቻቸውን ፈጽመው የመጀመሪያ ልጃቸውን 17 ዓመቷ ነው። ከዛ በኋላ ወንድ ደግሞ 11 ዓመቱ ነው። ሌሎቹ ደግሞ ሁለቶቹ ደግሞ መንታዎች ናቸው፣ የ7 ዓመት ልጆች ናቸው ነው የሚሉት። እነሱ የእነዚህ እናትና አባት ልጆች ናቸው። ምንድነው happen ያደረገው? በሚጋጩበት ሰዓት አባትና እናት፣ እናት ልጆች አይደሉም ብላ አለችኝ፣ ውስጤ ይጠራጠራል። እንደውም አንድ ለቅሶ ላይ በሄድኩበት ሰዓት እማውቀው ጎረቤቴ ልጄን እያሳደግክልኝ ነው፣ ጥሩ እያሳደግክልኝ ነው ብሎ ስላለኝ ውስጤ መጨረሻ እንድጠራጠር አደረገኝ አለ። እውነት ነው፣ ያጠራጥራል። ባለቤቱ ከሌላ ሰው ጋር ወይን እየጠጣች ቤት ውስጥ ጫት እየቃመች ሲጋራ እየተጨሰ አያለሁኝ። ትክክለኛም አዎ አባታቸው ላልሆን እችላለሁ ብዬ ስላመንኩኝ ተጠራጠርኩ አለ። አዎ ይቀናል፣ ይጠራጠራል። ባለቤትሽ እንዲጠራጠርሽ አድርገሽዋል። አባታቸው አይደለም ስትይ ደግሞ አዎ ትክክል ነው ሊል ይችላል። ይሄ ለዚህ ሁሉ መነሻ የሆንሽው አንቺ ነሽ ወይዘሮ ምህረት፣ ስህተተኛ አንቺ ነሽ። ምክንያቱም አንቺ ስለመውለድ ስለምትችይ ብቻ እናትነትሽ ሊረጋገጥ ይችላል። አባታቸውን ግን ምን ያህል mental ኡን እንደጎዳሽው እርግጠኛ ነኝ አውቀሽ ነው ያደረግሽው ማለት እችላለሁ። ምክንያቱም ይሄ አባት ይሰማዋል። ልጆቹ የሮጡ አባታችን ብለው በሚሄዱ ሰዓት አባታችሁ እሱ አይደለም እኔ ወደፊት እነግራችኋለሁ ብለሽ ስትይ ልጆቹንስ ምን ያህል ጭንቅላታቸውን እያበላሸሽ እንደሆነ ታውቂያለሽ ይሆን? እንዴት እንዳቆሰልሻቸው፣ እንዴት ከባድ ሰው ነሽ። ትልቅ ስህተት ነው ያደረግሽው። እንደገና አባታቸውን ጭንቅላቱን ያን ያህል ከካንሰር እኩል ነው እኮ፣ ይሄን ያህል ውስጡ ህመም ይዞ መኖር ማለት ህመም ካንሰር ነው። ትክክል አላደረግሽም። የእናንተን የውስጣችሁን ቤት ችግር እኮ ልጆቻችሁ ላይ ነው ያደረግሽው። ለምንድን ነው ባለቤትሽንስ ይህን ያህል ለመጉዳት በእንደዚህ አይነት መንገድ የሄድሽበት ምክንያት? የእውነት ስህተት ነው፣ ስህተት ነው። እሱ አምኖሽ የቻለውን እየረዳሽ እያደረገ እየኖራችሁ እንደዚህ ማድረጉ ለምን አስፈለገ? እረ ይጨንቃል። እንዲህ አይደረግም እኮ። ማን አላቸው እነኚህ ልጆችስ? አለ እናንተ ማን አላቸው? ማን ይውደዳቸው? ማን ያቅርባቸው? እዚህ ጋር ሁለቱን አባትና ልጆችን ክፍልፍል አደረግሽ። አባታቸው ስላለ አይደል እንደሚያግዝሽ። ይሄ ትልቅ ስህተት ነው። ባለቤትሽን በእውነት ነው የምልሽ እህቴ፣ ይቅርታ አድርግልኝ ብለሽ ጉልበቱ ላይ ወድቀሽ አልቅሰሽ ይቅርታ አድርግልኝ ልትይ ይገባል። ባለቤቱን ብቻ አይደለም ልጆችሽንም ራሱ ይቅርታ አድርጉልኝ ልትይ ይገባል። አቅፈሽ ስመሽ ይቅርታ አድርጉልኝ በይ። ተሳስቼ ነው እሱ ስላናደደኝ ነው ብለሽ ንገሪያቸው። በቃ አያሳፍርም። ይቅርታ ጠይቂ። አጥፍተሻል። ይቅርታ መጠየቅ ልጆችሽን እኮ ትልቅነት ነው ራሱ። ይቅርታ ጠይቂያቸው። ባለቤትሽንም አልቅሰሽ ይቅርታ ጠይቂው። አቶ እጅጉ አጥፍተሃል ያልኩት ምንድነው? እኔ ደግሞ በአንተ ጋር ደግሞ ያለ ምንድነው፣ ፍርድ ቤት ሄደህ ለልጆች አድርግ አታድርግ ተብለህ ልትሞገት አይገባም እኮ። ከአንተ በላይ ማን ይርዳቸው ልጆችን? ማን አላቸው? አባት አይደለም እንዴ? የአቅምህን ብታደርግም የተቻለ ነገር ደግሞ ሻል ካለ ለምን አታደርግላቸው? ማን ይርዳቸው አንተ ካልረዳሃቸው? እና እዚህ ላይ ስህተት አድርገሃል። ለዚሁም ደግሞ እንደዚህ ስላስጨነካት ስላደረቃት ባለቤትህን አንተም ይቅርታ አድርግልኝ ልትላት ይገባል እንጂ ለልጆቻቸው የሁለታችሁም ኃላፊነት ነው ያለባችሁ። አንተም እሷም 50-50። እንዴ በጣም ያሳዝናል። ልጆቹ ወደፊትስ ጭንቅላታቸውን ወይዘሮ ምህረት እንደዚህ ብለሽ ስታያቸው አይተሻል ምን ያህል ጊዜ እንደነበረ በመሀላቸው። ያን እንግዲህ አድገው አባታችን ማን ይሆን እያሉ እንግዲህ ውስጣቸው ሲጠራጠሩ እንዲኖሩ ያደረሻቸው ትልቅ ስህተት ነው። በጣም ህመም ነው ያማል። ልክ አላደረግሽም። በእውነት አጥፍተሻል፣ አጥፍተሻል። እና ልጆችሽን ይቅርታ አድርግልኝ በይ፣ ባለቤትሽን ይቅርታ አድርግልኝ በይ። በእውነት ያሳዝናል። እኔ በጣም ነው ያሳዘነኝ። ቤት በደለሽ ነገር ሊኖር ይችላል፣ አይታወቅም። እሱን አናውቅም ውስጡን። ግን እንደዚህ ልጆች ላይ የሚመጣ ነገር የሚያም ነገር ማድረግ አልነበረብሽም ነው የምለው። ትልቅ ስህተት ነው ያደረግሽው፣ አጥፍተሻል። ባለቤትሽን አንቺ ካላከበርሽው ማንም ሊያከብሩ አይችልም። አንተ አባት አይደለም እያልሽው እንዴት አድርጎ አይጠራጠርም? ይጠራጠራል። አቅም ቢኖረው ወዲያውኑ ዲኤንኤ ሰርቶ ያውቅ ነበረ። እና እባክሽ እባክሽ እንደዚህ አታድርጊ። ልጆችሽን አሁን ማከም ትችያለሽ። በእጅሽ ነው ያሉት፣ በአንቺና በባለቤትሽ እጅ ናቸው ያሉት። እና ከአሁኑ በቃ እኔ መስሎኝ ስለተጣላን እንደዛ ብያቸው ነው ያልኩት እና በያቸው የልጅ ጭንቅላት ነው ይስተካከላል። እባክሽን ልጆችሽንም ለማዳን ሞክሪ፣ አይምሯቸውን አስተካኪ ማለት እፈልጋለሁ። አቶ እጅጉ ደግሞ እንኳን የልጆች አባት ለመሆን አበቃ ማለት እፈልጋለሁ። በእውነት ደስ ብሎኛል። እንኳንም አወቅ፣ እርግጠኛ ነኝ ህሊና ቶሎ heal እንደሚያደርግ ብዬ ገምታለሁኝ። ቤተሰቦቼ እኔ ይህንን እላለሁኝ። እናንተ ደግሞ አስተያየታችሁን በ comment section ላይ አቅርቡልኝ። በሌላ ጊዜ በጥሩ ፕሮግራም ደግሞ ቀርባለሁኝ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልን። በእኔ በኩል ጨረስኩኝ። አመሰግናለሁ። ሰላም ሁኑ።